ተዋናይ ራዲዮኑን አነሳም። ጥቁር ቀሚስና የመነኩሴ ቆብ ያጠለቁ ET 149 በሆነ የበረራ ቁጥር from BDR to ADD ካሜራዎችን በሚገባ ይፈተሹ የሚል ትዕዛዝ አስተላለፈ። አዲስና እንግዳ መረጃ ያገኘ እንዲሁም አጠራጣሪ ጉዳዮችን ካገኛችሁም ቶሎ ብላችሁ አሳውቁኝ በማለት ራዲዮኑን ዘጋም። እጅግ ውብና ማራኪ ወደ ሆነው ቢሮ አመራን። የኢትዮጵያ ኤርላይንስ ቢሮ ውስጥ በነጭ ቀለም የተዋበ ውብ ከሆነ ሞገስ ያለው leather መቀመጫ ጀርባ በ frame የተሰቀለ የዓለም ካርታም ይታያል። በግራና በቀኝ በኩል ትናንሽ የኢትዮጵያ ስም የሰፈረባቸውና የኢትዮጵያ ሰንደቅ ዓላማ ያረፈባቸው የአውሮፕላን ሞዴሎች ተቀምጠው ግራና ቀኝ አየኋቸው። እጅግ ውብ የሆነ ከዋንዛ እንጨት የተሰራ ድርብ ጥርዝ የሆነ ጠረጴዛ ላይ የኢትዮጵያ ሰንደቅ ዓላማም በጥቂቱ ተሰቅሏል። እጅግ ውብና ማራኪ ነው። ቢሮው የሚገርምና የሚያስደንቅ ሆኖ አገኘሁትም። ኩልል ባለው መስታወቱ በኩል አሻግሬም ስመለከት የፎቆችን ጣራ በሚገባ ለመመልከት ምቹ ቦታ ላይ እንደሆንኩኝ ተረዳውናም መላ ገባውን። አዲስ አበባን በግራና በቀኝ አይኖችን እየወረወርኩ ከቢሮ ባሻገር እመለከታታለሁ። ዘመንፈስ አለኝ። ቢሮው ግራና ቀኝ ከመመልከት ሲቀሰቅሰኝና ትኩረትክና ሐሳብን ለኔ ስጠኝ በሚል አጠራር ነበር የጠራኝ። አታስብ፣ መፍትሄ ይመጣል። ለመሆኑ ከሀገር ልትወጣ እንደሆነ ለማን ተናግረሃል? ብሎ ጠየቀኝ። ከእንግዶቹ ማረፊያ ላይ ከጎኔ ተደላድሎ እየተቀመጠ ማን ማን ያውቃል ብሎ ጠየቀኝ። አረ ማንም አያውቅም፣ ማንም አያውቅም። ቤተሰብ አያውቅ፣ ጓደኛ አያውቅ፣ በዙሪያ ያሉ ሰዎች አያውቁም። እኔ እንኳን ለራሴ ደግሜ የማልነግረው የማፍርበት ቢሆንም የወሰንኩት ውሳኔ ነው አልኩትም። እኔ ሁሉ ወዳጄ ተዋነይ፣ የነገሮቹ ስብስብነት ሲበዛና ሲያይል እጅግ ከመሸከመው በላይ ሲከብደኝ ለነገሮች መፍትሄ ሳጣም ከአቅሜ በላይ ሲሆንብኝ ነበረም ሀገር ጥዬ እልም ብዬ ለመጥፋት የፈለግኩትም ያሰብኩትም። በእርግጥ ደጋግሜ ማሰብ የማልችለው ሐሳብ ነበረም። ይህንን ሐሳብ ለማንም ሳልናገር ከሀገር መጥፋት የፈለኩበት ዋና ምክንያት ጫናው ከብዶኝ ነው። አደራው በዝቶብኝ ነው። የማይገኝ ነገር ሳስስ፣ የማልይዘውን ነገር ሳሳድድ፣ የማልጨብጠውን ነገር ስፈልግ እድሜ ልኬን ፈጀሁትም። ወጣትነት ያለቀም። አዎ ተስፋ ቆረጥኩኝ አልኩትም። ይኸውልህ ወዳጄ፣ ብዙ ፍለጋዎችን አከናውኛለሁ። ካንተም ጋር ካንተም ውጭ በርካታ ጉዳዮች ላይ በርካታ መንገዶችና ሚስጥራዊ ቦታዎችም ተጉዣለሁ። የተሰጠኝንም አደራ ለመወጣት ታገልኩኝ። ከጥይት አረር፣ ከሞት አፍ፣ ከጨካኞች በትር፣ ከአረመኔዎች ክንድ እግዚአብሔር በተደጋጋሚ ታደገኝ። እጅግም የሚያስጨንቁ ዘመናትም እጅግም የሚያሳዝኑ ጊዜያት አልፈዋል። የሁሉ መከራና ጭንቀት ለማን ነው ብዬ አንዳንዴ አስባለሁ። በዚህ ሁሉ ልፋትና ፈተና ውስጥ ሁኜ ለሚስጥሮች ሁሉ መፍትሄን አገኝ ብዬ ደረስኩበት አገኘሁት ብዬ ስጠጋው ይሸሸኛል፣ ይረቀኝማል። በእጄ የገባ መስሎ ሲታየኝ የሚስጥሮች ቁልፍ ተፈተዋል ብዬ ሳስብ በእጄ ገባ በእጄ ገባ ብዬ እጄን ስሰድና ስልክ ለመደሰት ስሞክር ተሳካልኝ ስል ሌላ እልፍ ሚስጥር፣ እልፍ ጥያቄ፣ እልፍ ፍለጋ የሚወልዱ ሌላ መከራ፣ ሌላ ፍለጋ ሆኖ አገኘዋለሁ። አልቻልኩም ወዳጄ፣ አልቻልኩም፣ ደከመኝ ደከመኝ አልኩትም። እዚህ ሁሉ ህሊናዬን የበጠበጠው አእምሮዬን ያናጋብኝ መረጋጋት የተሳነኝ በአንድ ጉዳይ ነው። የሀገሪቱ መራቆትም፣ የህዝቦቿ መሰደድ፣ የሚሊዮኖቹ ረሃብና ሞትን በዓይን እስከ ማየት ድረስ የደረሰ እጅግ አሰቃቂ ህይወትን አሳልፌያለሁ። ናላዬን አዞረኝ፣ አይኖቼ መከራን ጠገቡ፣ ጆሮቼ ክፉን ከመስማት የተነሳም ደነዘዙብኝ። በአገሪቱ ተስፋ አጣሁኝ። የለፋንበት ሁሉ የደከምንበት ይህ ሁሉ እንዳይፈጸምና እንዳይሆን ነበረም። የሰሜኑ ጦርነት ሰበረኝ፣ ሀገር ወደመች። ምናልባት በኢትዮጵያ ታሪክ እንደዚህ ግፍ የተሰራበት፣ ሚሊዮኖች ወንድማማቾች ያለቁበት፣ አድባራት ገዳማት የወደሙበት እጅግ የሚያሳዝን ዘመንና ጊዜ አይቼም አላቅም። አይኖቼ ክፋትን ጠገቡ፣ አይኖቼ መከራን ጠገቡ፣ አይኖቼ እልፍ ሞትን አዩ። ክቡር የሆነውን የሰውን ልጅ አካል የአሞራ መንጋ ሲበላው እንደማየት የጅብና የውሻ ስቀለፍ ሲሆን እንደመመልከት ምን ያሳዝናል። የሕፃናት ሞትን ባይኔ ያየው፣ የአረጋውያንን ስደት ተመለከትኩኝ። ጨቅላ ሕፃን የእናቷን የሞት አስከሬን ጡት ስጠባ እንደመመልከት የሚያሜታለና እውነት ለመናገር አሞኛል። እውነት ለመናገር ተጨንቄያለሁ። በሀገሪቱ ተስፋ አጣሁኝ። የለፋንበት ሁሉ ጠፋ፣ የደከምንበት ሁሉ ይህ እንዳይሆን ነበረ ብዬ አቀረቀርኩም። ተዋናይም ከጎኔ ተቀምጦ አቋረጠኝ። ለመሆኑ ከተልእኮ ያሳይ በኋላ ምን ምን ተፈጠረ? ምንስ ጉዳዮች ላይ ሰራህ? ሌሎች አዳዲስ ተልእኮዎች ተቀበልክ እንዴ? አለኝ ተዋናይ። ያሳለፍኩትን ነገር ሁሉ በወፍ በረር እንዳስረዳው እየጠየቀኝ ከዛ በኋላ ብዬ ቀጠልኩኝ። ከዛም በኋላ ያላየሁት መከራ፣ ያልገባሁበት ጉድጓድ፣ ያላለፍኩበትና ያልዳሰስኩት ምድር የለም። ከአፋር እስከ አሳይታ፣ ከባሌ ተራሮች እጅግ ቀዝቃዛማ እስከሆነው ራስ ደጀን ጣራ ድረስ ተንከራትቻለሁ። እስከ ጣና ገዳማት ገብቻለሁ። ከገርአታ ተራሮች አሲምባን ዳስሼ ኤርትራን ድረስ ተጉዣለሁ አልኩትም። አይዘ መንፈስ ብሎ ፈገግ አለም። ተዋናይ ቀጠልና አንተ እኮ የተፈጠርከው የተሰወረን ለመግለጥ፣ የጠፋን ለማግኘትና የሚስጥር ሳንዱቆችን ለሺህ ዘመናት የተሰወሩብን እውነቶችን በዓለም ላይ እንቁ የተባሉ ታሪኮችንና ሚስጥራዊ የሆኑ ሰነዶችን እንዲሁም ታላላቅ ቅርስና ሀብታትን ከሀገራችን አልፎ ለዓለም የሚጠቅሙ እነዛ ውድና እጅግ ታምራዊ የሚያስብሉ ሚስጥራዊ ፍለጋዎችን ፈልጌ ለማግኘት የታደልክ ሰው ነህ። እግዚአብሔር የሰጠ ጸጋ እኮ እሱ ነው አለ ለማጽናናት። ወዳጄ ይህ ሁሉ እኮ ቀረም፣ ይህን ሁሉ ትቼ እኮ ነው ልሰደድ እምልህ። ነገሮች ተስፋ ቆርጫለሁ ወዳጄ ብዬ አቀረቀርኩ ተስፋ በመቁረጥ ስሜትም። ተዋናይ ቀጠልና ሁሌ ያንተን ኑሮ እንደምመኝ ታውቃለህ በማለትም ሊያረጋጋ የሞከረ ፈገግ ብዬ ተመለከትኩትም። እርሱ ግን ቀጠልም፣ ይህ የምሰራው እኮ የሮቦት ስራ ነው፣ አዲስ ነገር የለውም። በታወቁት በአሜሪካውያንና በአውሮፓውያን በተሰራ ስራና በተፈጠረ ቴክኖሎጂ እሱን ተጠቅሞ እንደ ባሪያ መስራት እውቀት አይባልም፣ ጥበብ አይባልም፣ ማስተዋልና ፈጠራ መቼም አይባልም። እኔ ያ ባርነት ነው የሚሰማኝ አለ ተዋናይ። የተለየ እውቀትን የሚፈልግ የተለየ ታምርና ሀገርን የሚጠቅም አንዳችም ስራ የለውም ይሄ የምታየው ስራ ብሎ ቢሮውን በወፍ በረር ቅኝት እየተመለከተም ምናልባት የሚያምር ወንበር ላይ እንደምትመለከተው የሚያምር ጠረጴዛም እንዲሁም ጥሩ ደጎስ ያለ ገንዘብ፣ ይህ መኖር አይደለም በእውነቱ። ለሀገር ያልበጀ እውቀት፣ ችግርን ያልፈታ ጥበብ፣ ማስተዋል የሌለው መራመድ የት ሊያደርሰን? አየህ እኔ እንደዛ ነው የሚሰማኝ። እኔ ምኖረው እጅግ አሰልቺ የሆነ ህይወት ነው። ይኸውልህ እዚህ ኮምፒውተር ላይ ተቀምጬ ነገሮችን ለማስተካከል እሞክራለሁ። ውጭ ላይ አንዳንድ ጉዳዮችን አያለሁ። እጄ የሚበራውን አብሮ የሚጠፋውን አጥፎ አንዳንድ ትዕዛዞችን ማስተላለፍ፣ ከዛም ትዕዛዝ መቀበል፣ ይሄ ነው በቃም የአንድ ሰዓት ስራም። ለቀናት፣ ለወራት፣ ለዓመታት ትሰራለም። አንድ ሰዓት ትኖራለህ። በአንድ ሰዓት የሚቆጠር ቀናት፣ ወራትና ዓመታትን ታሳልፋለህ። እዚህ የኖርኩት አንድ ሰዓት ነው። ያሳለፍኩት ግን እንደምታውቀው ከ3 ዓመታት በላይ ነው አለኝ በቁጭት። የኛ ኑሮ አያጓጓም። የዚህ ስራ ትርፉ ራስ ማደንዘዝ ብቻ ነው። ሌሎቻችን የተፈጠሩት ተመሳሳይ ነገሮችን እያዩ እንዲደነዝዙ፣ ጆሮዎችንም የተሰጠን አንድ ነገር ብቻ ላይ ተጠምዶ እየሰማ ለመኖር፣ አእምሯችንም የታደለን በተወሰነ ቦታና በተወሰነ ጊዜ አንድ አይነት ነገርን እያደረገም እንደ ባሪያ እየታዘዘና እንደ ንጉስ እያዘዘ እንዲኖር ብቻም አይደለም። ወይም ደግሞ የሚያገናዝበው የሚሰራውና የሚፈጥረው በተገደበበት ዓለም ውስጥ እንደ ሎሌ ሆኖ የሰዎችን ትዕዛዝና ሐሳብ ማስፈጸሚያ እንዲሆን አይደለም። አየህ ያንተን ህይወት መወደው ለዚህ ነው። ዘመንፈስ አንተ እድለኛ ነህ አለኝ። እውነት ነው፣ ከኔ ገንዘብ አለም፣ ምናልባት ሀብት ይኖራል፣ ምናልባት ነገ ከነገ በኋላ ነገሮች ይሳኩ ይሆናል። እመነኝ፣ ደስታ ግን እዚህ የለም። እውነቴን ነው የምልህ። ያለበትን የስራ ሁኔታ የሚያሰለችና አዲስ ነገር የማይገኝበት እንዲሁም ለገንዘብ ራስን መሸጥ ነው ብሎ በማሰብና በማመን እኔን ለማጽናናት የሚያነሳው ሐሳብ እንደሆነ ገብቶኛል። ተዋናይ ቀጠለም። አየ ወዳጄም፣ እድሜ የሄደ አእምሮ የደነዘዘ ይመስለኛል። ለሀገሬ አንዳች ነገር መስራት አለመቻሌ ለድሃይቱ ኢትዮጵያ ጉሮሮን የሚያረጥብ ጥሪኝ ውሃ እፍኝ ቀለብን መቋጠር የሚያስችል ትምህርትን አለመማሬ ይቆጨኛል። አየህ ይቆጫል በጣም። ለ2 አስርት ዓመታት በላይ የተማርኩት ብዕሬ ሰይፍ ሆኖ ድህነትን ቆራርጦ ማጥፋት፣ ብራና የዘር ሆኖ ያልተቀላቀለና ያልተዋሃደም ጥራት ያለው ብቃያን አፍርቶ ሀገርን መመገብ የሚያስችል እውነትና ተስፋን ፈጥራለሁ ብዬ ነበረም። መኖር ሌሎችን ለማኖር አቅም ካልፈጠረም እውነቴን ነው የምልህ አለመኖር ምርጫ ውስጥ የማይገባ አማራጭ ነው። መኖር ሰዎችን ማኖር ካልቻልን፣ ማወቅ ሀገርን ከመከራና ከስቃይ ከችግር ካላላቀቅም፣ መማር ችግር ፈቺ የሆኑ ሐሳቦችን አፍልቆ ሀገርን መመገብ ሕዝብንም ማብላት ካልተቻለ መኖር ዋጋ ቢስ ነው። የማይሞላ ሆድ፣ የማይጠረቃ ከርስ፣ በቃኝ የማይለኝን አፍና የማይሰለች ጉሮሮዬን ተሸክሜ በደምና በላብ ግብርን ለራሴ እየገበርኩ የመኖር ተሰላቢ ደካማ ብኩኑኝ እልሃለሁ። ወዳጄ ደክሞኛል፣ እኔም እንዳንተ አለ ተዋናይም። የኔን ተስፋ መቁረጥ በእርሱ የተስፋ መቁረጥ ልክ እንድጽናናበት ፈልጎም ተዋናይ በመስታወቱ አሻግሮ እየተመለከተ በዓይኖቹ ገበታ በዝግታ የእንባ ዘለላዎች ሲወርዱ ስመለከት እውነትም ተዋናይ እኔ የሚሰማኝ ስሜት እየተሰማ ነው ብዬ ለመገመት አልቸገረኝም። መኖር ሰልችቶኛል ብሎ ቀጠልም። እግዚአብሔርን የምማጸነው በሞት እንዲገላግለኝ ነው ወይም ወደ ማህበረ ምንኩስናው እንዲቀላቅለኝ ነው አለኝ ቀና ብሎ እየተመለከተም ቀጠለም። ጠዋት ተነስቶ የተለመደ ስራን ከውኖ መዋል፣ መምሸት፣ ከዛም በእንቅልፈ ደዌ ተመቶ ማንጋት፣ ከእንደገና ለባርነት ወደ ስራ መዘጋጀት፣ ይህ ይሰለቻል በጣም። እኔ ለዚህ አልተፈጠርኩም። አዎ እኛ ለዚህ አልተፈጠርንም፣ እኛ ለዚህ አልተፈጠርንም ብሎ ደጋግሞ ነገረኝ። በአንድ ቀን ውስጥ የተኖረ 3 ዓመታት አለፉ። የኖርኩት አንድ እሷም ያላፈራውበት ቀናትም ያሳለፍኩት ግን 3 የድካምና ከእድሜ ላይ የተቀማኋትን ህይወትም። የተዋናይ ሐሳብ፣ የተዋናይ ጭንቀትና የተዋናይ ሮሮ ለቅሶ እኔ ላይ ነው። ከጎኑ እኔ ስኖርለት ያነባል። ሐሳቡን ለመግለጥና በነጻነት ለማውራት በእውነቱ እኔን ይመርጣል። ተዋናይ ተብሰልስሏል። ወዳጅ እውነትም ከፍቶታል። እውነት ነው። አንዳችን ለሌላችን ማልቀሻ ነን። ሐሳቦቻችንን በነጻነት የምናወራበት፣ ችግሮቻችን የምንነጋገር የእውነት ወንድማማቾች ነን። እንባው እኔ ላይ ነው። ሐዘኑ እኔ ላይ ነው። ያሳለፍነው ክፉና ደግ ነገር ስንቃችን ሆኖ አንዳችን ለሌላችን ማልቀሻ ሆነናል። በእርግጥ ላለፉት ዓመታት እኔና ተዋናይ ከ3 ዓመታት በላይ ተገናኝተን አውርተን እንዲሁም ሐሳቦቻችንን ተጋርተን አናውቅም። እንዲሁ ጥፍት ብለን ነበርም። ከልብ የማይጠፋው ወንድምነቱ ከደም በዘለለ በቃል ኪዳን የተጣመርናት ያቺ የቃል ኪዳን ቀን ያሰረችን ወንድማማቾች ነን። ተነስቶ በሩን ቆለፈ። እንባው ከኔ ውጭ ለማንም የማይገልጥ ምስጉኑ ተዋናይ በደንብ ማልቀስ ፈልጓል ማለት ነው ብዬ አሰብኩ። የአየር መንገድ mastermind የጀርባ አጥንት ከአንገቱ የጠለቁ የወርቅ ሜዳሊያዎች ሕያው ምስክሮች ናቸው። የአሸናፊዎች ተምሳሌት፣ የጠንካሮች ምሳሌ፣ የአላሚዎች ሞዴል ተዋናይ ማልቀስ ጀመረም። ዘመንፈስ ደከመኝ ደከመኝ፣ አዎ ማስመሰል ብቻ ነው ህይወቴ በማለት ማንባት ጀመረ። ይኸውልም ካንተ ጋር የጀመርኳቸው ፍለጋዎች በዓይነ ህሊናዬ እየመጡ እንቅልፍ ይነሱኛል። አደራዬን የበላው ይመስለኛል። መለየት የማልፈልግበት ማጣት የማልፈልገውን ጉባኤ ነበረ እንድለይ ያደረጉኝ። አሁን ከዛ ህይወት መለየት አልፈልግም ነበርም። ጉባኤው የሚመሩት አባመና ብሎ ዝም አለም። ከዛ ወደ ጣራው አንጋጠጠና አባመና ነበሩ ወደዚህ አየር መንገድ ስራ እንድገባ ያዘዙኝ። በማህበሩ አባላት ቃል ኪዳን የገባ ሰው የታዘዘውን መፈጸም፣ አድርግ የተባለውን ማድረግ አማራጭ ያልተሰጠን ግዴታችን ነው። ከሚወደው ጉባኤ ተለይቶ በዚህ ይኖር ዘንድ ተወሰነበትም። ከሚወደው ከዛም ከሚወደው ጉባኤም ከሚሳሳለት ሕይወቱንና መንገዱን ሁሉ ካቃናለት ከዛ ድንቅ መማክርት የተለየ መስሎ ይሰማዋል። ከሚወደው ጉባኤ ተለይቶ በዚህ ይሆን ዘንድ የተወሰነበትን ቀን ያችን ደጋግሞ ይረግማታል። በእርግጥ ጉባኤው ይህንን የወሰነበት ብዙ ምክንያቶች እንዳሉት ይታመናል። ምናልባት ወደፊት የምገልጥላችሁ ምናልባት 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 እና በዚህ መኖር ለኔ አሰልችቶኛል፣ ደክሞኛል ሲል ተዋነይ ፈገግ አልኩና አይ ዓለም ዓለም ትገርማለች፣ አንተ ምን አለብህ አለ እንባውን እየጠረገም። እኔ ለመሸሽ ስሰናዳ ብዬ ቀጠልኩም። አገር ጥዬ እልም ልል ሳስብ ብቻን ኑሮ፣ ብቻን አርጅቶ፣ ብቻን በባዕድ ሀገር መኖር የሚያስችለኝን ሀገር ስፈልግ ነበር የከረምኩትም። አዎ አደራው ቢያዝለኝ፣ ድካሙ ቢያናውዘኝ፣ ተስፋ ልታይ ቢለኝ ፍለጋዬ ጉምን እንደመከተል ጤስን እንደመዝገን ሲሆንብኝ ያን የጸና ቃል ኪዳን ትቼ ልጠፋ ስዘጋጅ አንተ ደግሞ እኔ ትቼ የመጣሁትን ያንን በዓት ትናፍቃለህ። ለመመለስ ስትቃትት ዓለም ገረመችኝ። ዓለም በጎዶሏችን በኩል ሙሉ መስላ የምትታየን አታላይ መሆኗ ቢገርመኝ እኮ ነው። አዎ አዎ ብዬ ቀጠልኩም። ዓለም በጎዶሏችን በኩል የምትመላ፣ ባጣነው ነገር የምትከብር፣ በሽንቁራችን በኩል አሻግራ የምትመለከት ቀዳዳዋ የበዛባት መሶብ እኮ ናት። ዓለም እንዲህ ናት። የኔ የስደት ምክንያት አንተ ለመኖር የምትጓጓለት ብዙ ነገሮችን ጥለህ ለመሄድ የወሰንክለት ሆኖ ሳየው ገረመኝ። አንተ በጥሩ ሕይወት፣ በመልካም ክፍያ፣ በጥሩ ሙያ የምትኖር ሰው ነህ። ይኸውልህ ተዋናይ፣ እንደኔ ከማያፈራ መጎሳቆል የሚያፈራ ምቾት የተሻለ እኮ ነው አልኩትም። ተዋናይ ዞሮ ተመለከተኝ። ምቾት ከመቼውም ጊዜ ውድቀት በላይ ብዙ ህልሞችን ይገድላል። ምቾት ከውድቀት በላይ ይጥላል። ወዳጄ፣ ድሎት ባጭር የሚያስቀር ህልሞችን በእንጭጩ የሚገድል መርዝ እኮ ነው። ይኸውልህ ወዳጄ ዘመንፈስ፣ መሸሸግ ያልቻልኩት ልጠይቅህ አልጠይቅህ እያልኩኝ የተገደረደርኩበት እጅግም ግን ያናደድከኝና የተበሳጨሁብህ እጅግም ያዘንኩብህ አንድ ጉዳይ አለ ብሎ ቀጠለም። ልቦናዬ መሸሸግ የማይችለው አንድ ጉዳይ ምን መሰለም? እጅግም ደንቆኝ ነው። አንተን ሳውቅህ እንዲህ አልነበርክም። ሳይኖርህ ከኖሩት በላይ የምትኖር፣ ሳታገኝ ካላቸው የተሻለ በተስፋ ኑርህ የምታኖረኝ፣ ለእኔ ከቅርቤ ከነበሩ ጠንካራና ከምተማመንባቸው ሰዎች አንዱ ነብዬም አስብ ነበረም ብሎ ቀጠለም። ደካማነት የተገልጦለት ስስነቴን ተመልክቶ መሰለኝ ይህንን ሐሳብ ያነሳው። በእውነት ለመናገር ከሀገር ልትወጣ እንደሆነ ኢትዮጵያን ጥለህ ልትሄድና ልትሸሽ መሆኑን ሳውቅ እጅግ ደነገጥኩኝ፣ እጅግም አፈርኩብህ። ወዳጄ ሆይ ያንን ተስፋ ያንን ቃል ማን ሰበረብህ? ምንስ አነሳሳህ? ያን ሁሉ አቅም ማን ወሰደብህ? ያን ሁሉ ቃል ኪዳን ማን በላብህ? ያ ሁሉ አደራ ለማን ሰጠኸው? ያ ሁሉ ድካምህ ፍሬውን በእንጭጩ ማን ቆረጠብህ? ዘመንፈስ አንተ እኮ ተስፋዬ ነህ። በአንተ በኩል የአባቶችን እውነት እካፈል ዘንድ ጊዜ የምጠብቅ በተስፋ መቃተት ውስጥ የመኖር የጀመርከውን ቋጭተህ እፎይታን የምትለግሰን ሰው ነብይ ያምን ነበረ። ይኸውልህ እንደገናም ባቀረረም ይኸውልህ ዘመንፈስ፣ ያ የማህበረ ሥላሴውን ቃል ኪዳን ታስታውሰዋለህ? ከተራራው ጫፍ ወርደን በማሽላ ማሳው ከቆጡ ላይ ወፍ ጠብቁ ተብለን ታዘን ታስታውሰዋለህ ያንን ዕለት? አለኝ ትውስታዬን እየኮረኮረም። ወንጭፎቻችንን አዘጋጅተን ጠጠሮቻችንን ለቅመን በአራት እግር ተወጥራ በቆመች በቀጫጭን እንጨቶች ላይ ጋድም ተረብርባ ከላያ ላይ የደረቀ ሳር የተጎዘጎዘባት ያችን ቆጥ አስታወስካት?
አስታወስካት ወዳጄ አለ ተዋናይም። ከእንደገና የአይኖቹን ገበታ የእንባ ዘለላ ሊያራግፉ እያኮበኮቡም በትዝታ ወደ ኋላ ወሰደኝ። ከሱዳን በኩል የሚመጣው ያንን ክፉ ግሪሳ ወፍ እንዳንበጣ በመንጋ ሲመጣና በማሳው ላይ ሲያርፍ ወንጭፉን አንስተህ ለማባረር ስትታገል ያኔ ነበረ። እኔ ከጫፏ በኩል ተቀምጬ ግስ ገስሳለሁ። አስታወስክ አለኝ። ግስ መገሰስ ማለትም በቅኔ ትምህርት ላይ ያንዳንዱን የማሰሪያ አንቀጽ ቃላቶችን በፊደላት የተዘጋጁትን እነርሱን በመሸምደድ የአይመር እርባታ በሚባል የቅኔ ትምህርት ማውረድ ነበረም ግስ መገሰስም። ታዲያ ለወፏ የታሰበው ድንጋይ ብሎ ቀጠልም በእንባና በትዝታም። ለወፏ የታሰበው ድንጋይ ሾልኮ ነበረ ጭንቅላቴን የነረተኝ በማለት ቀና ብሎ ተመለከተኝ። አየዋለሁም፣ እውነት ነው። ትዝታዬን እንደገና እየኮረኮረ ያመጣብኝ። ከመቅጽበት ፎጣን ተረተርከው ከሁለት፣ ከዛ ደሜን ለማቆም ጭንቅላቴን አሰርክልኝ። ታስታውሳለህ? በሳግና በፈገግታ ቀጠለም። እኔ እንባዬን ቋጥሬ እሰማዋለሁ። ያኔ ዕለት ነበረም መማክርቱ የሰበሰበን። ጸጉራችን ተላጭተን ነበረ ለቃል ኪዳኑ የቀረብነው። ጸጉራችን ከተላጨን በኋላ ዛሬም ድረስ ማንነታቸውን ያላወቅኳቸውን እኒህ አባት እንደ ሲመተ ክህነት እጃቸውን ላያችን ላይ ጫኑ። እኔ በእርግጥ እሳቸው ማን እንደሆኑ ዛሬ ሚስጥር እንደሆነ ነው። በእርግጥ አንተ ደብቀኝ ነው እንጂ ታውቃቸው ይሆናል ብሎ ቀጠልም። ያኔ የገባነው ቃል ኪዳን ነበረም። የሚንቀጠቀጡ ሁለት እጆች በተላጨው የራሳችን አናት ላይ አንድ ቃልን እየተናገሩ አደራቸውን ሰጡን። አስታወስክ? አስታወስክ? አስታወስክ ወይ ብሎ ተበሳጭም። አዎ አስታውሳለሁ። ያንን አደራ ታስቀጥል ዘንድ ኃላፊነት ተሰጠ። በርካታ ተስፋዎች ተጣሉብህ። በመንገድ ሁሉ የምታገኘውና የምትደርስበት ነገር እጅግ የሚገርምና ድንቅ እንደሆነ ይነገር ነበረም። ተስፋ የታጣባቸውን አይገኙም የተባሉትን እጅግ ረቂቅ የሆኑ ሚስጥራትን ፈልገህ የምታገኝበትና መርምረህ የምትደርስበት እንዲሁም ፍርሃት አልባው ድፍረትህ፣ የውሳኔ ሰው መሆንህ፣ ነገሮችን በአግባቡ ለመተነበይና ነገሮችን በአግባቡ ለማስቀመጥ ያለ ቁርጠኝነትና ተስጦ ሁላችን የሚያስገርመን ድንቅ ድንቅ ወንድማችን ነበርክ። ከኛ በተሻለ ያልተቀበልከው እውነት፣ ያላገኘኸው ታሪክ፣ ያልመረመርከው ሚስጥር እንዲሁም ያልተገለጠልህ ታምር የለም ብዬ አምናለሁ። እጅግ እድለኛ ሰው ነህ አንተ ብሎ ቀጠለም። ያንን አደራ አስታወስክ? የአደራም ዛሬም ድረስ ከኋላችን እየተከተለም አለቅ ብሎ የተጣባን እውነት ነው። ያን እውነት ግን ሰዎችን ነፃ የሚያወጣም ሀገርን ሊታደግ የሚችል ኢትዮጵያን በሁለት እግሯ ምናልባት ሊያቆም የሚችል ምናልባት ባንጨርሰው ልናስጀምረው ባንቋጨው መስመሩንና መንገዱን ልንዘረጋው የሚያስችል አደራ ነው። ቃል ለምድር ለሰማይ ያደራ ይህ ቃላችንን እናስታውስክ? አዎ አስታውሳለሁ። ዘመንፈስ ዛሬ ለምን፣ እንዴት፣ በምን ምክንያት ያን ሁሉ አደራ ትተህ ትወጣ ዘንድ ወሰንክ? ምን አይነት ኃይል አንተን ሰበረህ? ምን አይነት ታምር ቀይረህ? ምን አይነት እውነት እውነትህን አስቀየረ? አለ ተዋናይ። ጥያቄዎቹ ያደሙ ጀመርም። ማስታወስ የማልፈልጋቸውን ሆን ብዬ በአእምሮ የመዝገብ የቆለፍኩባቸውን ምክንያታዊ ያልሆኑ ምክንያቶችን ደርድሬ ራሴን ነፃ ለማውጣት የምጥርበትን መንገዶች ሁሉ ይዘጋብኝ ጀመረም። ከላይ ከላይ ይጠይቀኛል። ለዚህም ነበረ ማንም ሳያውቅ ማንም ሳይሰማ ራሴን ችዬ ለማንም ሚስጥሬን ሳላካፍል ከሀገር መውጣትን የፈለግኩትም። እግዚአብሔር ግን በምን አይነት ታምር እኒያን አረጋዊ ሰው አውሮፕላኑ ላይ እንዳገናኘኝ እስካሁን ግራ እንደገባኝ ነው። የእግዚአብሔር ድንቅ ታምር ገርሞኛል። ለማንም ያላወራሁት፣ ለቤተሰብ ያልነገርኩት፣ ብቻዬን ሳብሰለስል ኑሬ ልም ብዬ መጥፋትን ነበር ፍላጎቴም፣ ከሀገር መልቀቅም። ማንም የት ነው እንዴት ነው ከወዴት ነው የማይለኝ በነፃነት ብቻዬን የመኖርበት ምድር ነበር የፈለግኩትም። ነገር ግን አሁንም ያልተፈታልኝ አንድ ታላቅ አረጋዊ ሰው እንዴት ባለ ታምርና ድንቅ ነገር እንዴት ባለ የእግዚአብሔር መገለጥ እንዳወቁት ባይገባኝም ድንገት የአውሮፕላኑ የመውጫ በር ሲከፈት ልጄ ይህንን ዕቃ አግዘኝ ብለው የሰጡኝን ቦርሳም እየጎተትኩ ከኋላቸው ስከተል ልጄ ናቡቴ የት ልትሄድ አስበህ ነው? ከሀገር ለመውጣት አስበሃል? አደራ አንተ በላ ዘንድ ኢትዮጵያ ስተነፍስ የመስ ነፋስ ዞሮ የአዜብ ነፋስ ሲነፍስ የጠፍ ጨረቃ ስትወጣ ያኔ ይህንን አድርግ አልተባልክምን ነበር ያሉኝ። ልቦናዬን ከሁለት የሰነጠቀው እውነትም ላምንላቸው ያልቻልኩት እጅግም ታምርና ድንቅ ነገርን ሲናገሩኝ ልቦናዬ ተረበተበትም፣ ከሁለት ተከፈለብኝ። የምን እስትንፋስ፣ የምን አዜብ ንፋስ፣ የምን የመስ፣ የምን የሀገር መውጣት ነው የሚያወሩት አልጀመረም። ከዛም ድንገት ቦርሳቸውን እንደሰጡኝ ነበር የተሰወሩትም። ይህንም መፍትሄ ፍለጋ ነበረም። ወደዚሁ አብሮ አደጌ ብዙ ክፉና ደግ አብረን ያሳለፍነውን ወንድሜን ተዋናይ ብዬ የምጠራውን ወዳጅን በዚሁ በኤርፖርት ያገኘሁትም። እግዚአብሔር መንገዱ ረጅም ነው። እግዚአብሔር ምክንያቱ ብዙ ነው። ለምን፣ እንዴት፣ በምን ብሎ የማይጠየቁ ብዙ ሐሳቦች አሉ። በሕይወታችን ላይ የሚፈጠሩ በፍላጎቶቻችንና በምኞቶቻችን ልክ የማይፈጸሙ የእግዚአብሔር ቀንና የእግዚአብሔር ጊዜ የሚገልጣቸው በርካታ ታምራቶች አሉ። ለዛም ነው ለማንም ሳልናገር ከሀገር መውጣቴን እንዲህ ባለ እውነት የገለጠብኝ። ይህንን ወንድሜን ተዋናይን ሳልሰናበተው ልጠፋ ነበረም። ነገር ግን ከ3 ዓመታት በኋላ እግዚአብሔር ባወቀ በዚህ በእንዲህ ሁኔታ ተገናኘን። ስልኩ ጠራም። Hello ብሎ አነሳም። ሙሉን የ surveillance ካሜራዎችን ለማየት ሞከርን። ያንዳንዷንም ፈትሸናል። ደግመን ደጋግመን አይተናል። ነገር ግን ጥቁር ቀሚስ ያጠለቁ አዛውንት ጥቁር አስኬማ ያደረጉ መነኩሴን ፈጽመን ማግኘት አልቻልንም፣ ማየትም አልቻልንም በማለት መልእክት አስተላልፎ ዘጋም። ጭንቅላቱን ይዞ ፊት ለፊት ያየኝ ጀመረ። ምን ነው ተዋናይ አልኩትም። አይ እንዲህ የሚባል ሰው ጭራሽ በዚህ ኤርፖርት አላለፉም እየተባለ ነው አለኝ። ምን አይነት ታምር፣ ምን አይነት ድንቅ ነገር፣ ለማመን የሚከብድ ለሰሚው ግራ የሆነ ምን አይነት ጉድ ነው የገጠመኝ? ወይ ጌታ ሆይ አልጀመረም። ከ2 ቀን በኋላ በረራ አደርጋለሁ፣ ከሀገር እወጣለሁኝ። ይህንን ቦርሳ ለማን ጥዬ ልወጣም? ተዋናይ ይህንን ቦርሳ በአንተ በኩል ለሚመለከተው አካል አድርስልኝ እባክህ። ምንም ይሁን አያስፈልገኝም፣ ከኔ መቆየትም የለበትም። ቀና አለ ተዋናይ። አይሆንም። ለምን ወደ ውስጥ ይገባል? ውስጡ ምን እንዳለ ስናውቃለን። ምናልባት ሌላ አደራም ሊሆን ይችላል፣ ሌላ ሚስጥራዊ የሆነ ነገርም ሊሆን ይችላል። ስለዚህ ወደ ቤት ትወስደዋለህ። እኔ እኮ ከ2 ቀን በኋላ ከሀገር ልወጣ ነው፣ ምን ማለት ነው? በማለት ጠየቅኩትም። ለማንኛውም ይዘነው እንሂድና ዛሬ ካንተ ጋር ብዙ የማወራቸው የምንወያያቸው ጉዳዮች ስለሚኖሩ ከኔ ጋር ነው የምታድረው። ቦርሳውንም ይዘነው በዛው እንሄዳለን። በሐሳብና በጭንቀት ውስጥ ሆኜ ምን አይነት ታምር እንደተፈጠረ በአይነ ህሊናዬ እያመላለስኩ ለማስተዋል እሞክራለሁ። ምንም መፍትሄ የሌለው እንዲህ ነው የማይባል እውነት ሲናገሩት እንኳን የሚከብድ ለማመን ለመታመን የሚከብድ እጅግ ታምር ነገር ተፈጥሮብኛል። እኒህ ሰውዬ ማን ናቸው? በልቦናዬ ምስጢር ውስጥ ያስኩትን ከሀገር መውጣቴን እንዴት አወቁ? እንዴት ያንን ቃል ኪዳን አወቁ? እንዴት ያንን እውነት ተረዱ? እንዴት እኔን አወቁኝ? እጅግ ረቂቅ የሆነ ጥያቄም መልስ ያጣሁለትም፣ የተጨነቅኩበትም፣ መፍትሄ ያጣሁበትም፣ መላ ያልተፈየደለትም እኔ በረጅሙ ታስሬ እንዳልቀርብም እንዳርቅም ሳብና ወጋ እየተደረግኩ እንድኖር የተፈቀደብኝ ምስኩንና የማረባ ሰው ነኝ ማለት ነው። ሐዘን ሲወረኝ አንገቴን ማቀርቀር ልምዴ ነው። ሳቀረቅር ወዳጅ ለሁሉም ነገር መፍትሄ ይኖረዋል። አሁን መሽቷል፣ ተነስና አብረን እንሂድ። ከ3 ዓመታት በላይ ያላወራነው ያልተነጋገርነው እጅግም የማካፍልህ አዲስ በሕይወቴ ላይ የመጡና የተፈጠሩ ጉዳዮች አሉ። እርግጠኛ ነኝ በተለይ ካንተ የጉዞ ታሪኮችና የፍለጋዎች ወቅት ያጋጠሙን ጉዳዮች ሁሉ እስክሰማ እጅግ ጓጉቻለሁ። ሕይወትን የሚዘሩ ደስ የሚያሰኙ ተስፋን የሚያጭሩ እነዛን ታሪኮችን ትነግረኛለህ።
እባክህ እኔ በጣም ደስ ብሎኛል አንተን በማግኘቴ። እባክህ አትጨነቅ፣ አሁን ተነስና ና እንሂድ። ተዋናይ ወደ ቤቱ እንል ዘንድ እጄን በመሳብ ቦርሳውን ይዞ ወደ ታች መውረድ ጀመርን። ሰላም በመላው ዓለም የምትገኙ ውድ የዳና ሚዲያ ተከታታዮች፣ ዳና ሚዲያ የፈለገ ጥበባት ሌላኛው ገጽ ነው። እኔ በግሌ ተመራማሪ ነኝ፣ ፈላጊ ነኝ፣ አሳሽ ነኝ፣ ኳታይ ነኝ። በኢትዮጵያ ጥንታዊ ታሪክ ማንነት፣ በቤተ ክርስቲያን ድንቅና እጅግም ረቂቅ በሆኑ እውቀቶች ላይ እሰራለሁኝ። ለበርካታ ዓመታት ሕይወቴን፣ ወጣትነቴን፣ ገንዘቤንና ሁሉ ነገሬን የሰጠሁበት ይህ እውነተኛ የሆነ ፍለጋዬ ነው። ለእናንተ የሚበጀውን እናንተን ይመጥናል ብዬ ያሰብኩትን ከአባቶችም ጋር ተማክሬ ለእናንተ እንዲሁ እያቀረብኩላችሁ እገኛለሁ። ከሕይወቴ የተቀዳውን እውነተኛ ገጠመኞችንና ለማመን የሚከብዱ ታምራትንም አጋራችኋለሁኝ። ውድ የዳና ሚዲያ ተከታታዮች ይህንን ለሌሎች እንዲደርስ subscribe እያደረጋችሁ like እና share በማድረግ ቤተሰብ ኃላፊነታችሁን ትወጡ ዘንድ እየጠየቅኩኝ በቀጣይ ቀጣዩን ክፍል ይዤላችሁ ቀርባለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለዓለም ሁሉም። ሰላም ሁኑልኝ።